ሰላም ጤና ይስጥልን ውድ የትንሳኤ መልቲሚዲያ ተከታታዮቻችን እንደምን ቆያችሁ? እንደተለመደው አጫጭር መረጃዎችን ወደ እናንተ ይዘን መጥተናል። እንደዚሁ አጫጭር መረጃዎች እንዲደርሷችሁ ተንሳኤ መልቲሚዲያን subscribe፣ like፣ share በማድረግ ቤተሰብ እንሁን። ወደ መረጃው ስናልፍ ጉድ ሳይሰማ መስከረም አይጠባም እንደሚባለው ከተለምዶው ውጭ በቤቷ አስጠግታ በምታኖረው የወንድሟ ልጅ በስለት ተቆራርጣ ተገደለች። አሁን አሁን እየተሰማ ያለው ወንጀል ምንም የሚሰቀጥጥ ቢሆንም የዛሬውን ደግሞ ለየት የሚያደርገው በገዛ የወንድሟ ልጅና በገዛ ቤቷ ውስጥ በስለት ተቆራርጣ መገደሏ ነው። ሟች ወርቅነሽ ኃይሌ የምትባል የ38 ዓመት ጎልማሳ ስትሆን ያላገባችና ብቻዋን ትኖር የነበረች ነች። በጉምሩክ አስተላላፊነት ተቀጥራ በመስራት በምታገኘው ገቢ ቆጥባ ለሚኩራ ክፍለ ከተማ ቦሌ አራብሳ ኮንዶሚኒየም ብሎክ 705 ገዝታ በመግባት ሕይወቷን እየመራች ባለበት ወቅት ክፍለ ሀገር የሚኖረው የወንድሟ ልጅ ተመርቆ ስራ ማጣቱን ስትሰማ ብቻዋን ትኖር ስለነበር ስራ እየፈለገ አብሯት እንዲኖር ከክፍለ ሀገር አምጥታው በሰላም እየኖሩ ነበር። በአንዲት በተረገመች ቀን ግን ማለትም መስከረም 28 ቀን 2017 ዓ.ም ሟች ወርቅነሽ ኃይሌ ከስራ ወደ ቤት ገብታ ራት እየበሉ ባለበት ሰዓት የወንድሟ ልጅ ፍሪጅ ውስጥ የተቀመጠ አይብ አውጥቶ እንዲበላ ታዘዋለች። የወንድሟ ልጅም እንደተነገረው አይቡን ለማምጣት ወደ ፍሪጁ እየሄደ ባለበት ሰዓት የፍሪጁ ገመድ አደናቅፎት ከዙሪያው የነበሩ እቃዎችን ሲሰብር ሟች ወርቅነሽ እቃዎቹን ሰበርካቸው ብላ ስትቆጣው በተፈጠረው አለመግባባት ቃላት ሲለዋወጡ ቆይተው ሟች በብስጭት ካጠገቧ በነበረ ብረት ትመታዋለች። በዚህም የተበሳጨው የወንድሟ ልጅ ለ10 ደቂቃ አንገቷን በማነቅ ሕይወቷ እንዲያልፍ ካደረገ በኋላ እንዴት እንደሚጥላትና የት እንደሚያስገባት ግራ በመጋባት እያንዳንዱን የሰውነቷን ክፍል በመቆራረጥ በፌስታል እየጠቀለለ በተለያዩ ቦታዎች ማለትም በጋራ መጸዳጃ ቤት ውስጥ፣ ከብሎኩ ስርና ለእርከን በተቆፈረ ጉድጓድ ውስጥ በመጨመር ወደ ቤት ተመልሶ ቀሪ የሰውነቷን ክፍልና የተረጫጩ ደሞችን በሟች ልብስ ቤት ውስጥ በመወልወልና ለመቆራረጥ የተጠቀመባቸውን ሁለት ቢላዎች በማጠብና በማቃጠል ማስረጃዎችን ለማጥፋት ቢሞክርም የአካባቢውና የብሎኩ ነዋሪዎች በየቦታው ተጥሎ የተመለከቱትን የተቆራረጠ የሰው ልጅ ሰውነት በመመልከት ለፖሊስ በመጠቆማቸው ፖሊስም በቦታው ተገኝቶ ባደረገው ጥናት ተጠርጣሪውን ይዞ አክስቱ የት እንደሄደች ሲጠይቀው ስራ መሄዷን ይናገራል።
ነፍሷ ሲጠፋ አንገቷን ቆረጥኩኝ። ከዛ እንደገና ከትሎ ደግሞ ታፋ ቆረጥኩኝ። ተቆረጥኩኝ በኋላ ደግሞ ይህን ጉልበቷን ቆረጥኩኝ። ከዛ ነው ያው ታይ ያለው እግራችን፣ ከዛ እጇን ይህን ቆረጥኩ። በፌስታል ሳረገው ምስል ምን አይነት እንዲ አስቀመጥኩት፣ ምን አይነት እንዲያው ዝም ብዬ የጨለማ ነው፣ እንዲያው ዝም ብዬ ያገኘሁት ፌስታል እየገተትኩኝ እየገተትኩኝ እንዲ ከብደኝ ከሰባተኛ ፎቅ ተሸክሜ አውርቼ ግማሽ እንደደረስኩኝ ጣልኳት። ጣልኳትና እንደገና ያንን ፌስታል ይዤ ወረድኩኝ። ያንን ሽንት ቤት ገትቼ ይኸኛውም እንደዛ አድርጌ ከዛ ያንን ተመልሼ ያንን ተጣልኩበት ቦታ ጥግ አስያዝኩኝ። እንግዲህ ከወዲህ ከዛ ተመልሼ እቤት ዘለኩኝ። እቤት ተዘለኩኝ በኋላ ያው ቤቱን ጠራረኩ።
በጣም የሚያሳቅቅ ነው። ምክንያቱም መግደል አንድ ነገር ነው። ሁለተኛ ደግሞ የሰውነት ክፍሏን በሚገርም ሁኔታ ቆራርጦ ነው የጣላትና በጣም ዘግናኝ አገዳደል ነው። ለአእምሮ
በሁኔታው የተጠራጠረ ፖሊስም ስልክ እንዲደውልላት ቢጠይቅም ስልኳ ዝግ ነው በማለት ይመልሳል። ፖሊስ አሁንም በመልሱ ስለተጠራጠረ ወደ ጣቢያው በመውሰድ ምርመራ በሚያደርጉበት ወቅት ተጠርጣሪው ወንጀሉን መፈጸሙን ለፖሊስ ያምናል።
ፖሊስ እንግዲህ ማምሻ ነው ያዘኝ። ማምሻ ሲይዘኝ ከዛ የሆነ ሰውዬ ምንድን ነው ኳት ምናምን እንዲ ምናምን ሲለኝ ኳትን አውልቅ አለኝ። ሳወልቅ አንዱ አይተውኝ ይሁን ምን ይሁን እንግዲህ መጡ። ከማን ጋር የምትኖረው ምናምን አሉ። ከአክስቴ ጋር ብዬ ተናግሬያለሁ።
ፖሊስም በቀጣይ ምርመራው እንዴት አድርጎ እንደገደላትና ሌላውን የሰውነት ክፍሏን የት እንደጣለው ያጣራል። የሟቿን የተለያዩ የሰውነት ክፍሏን በያለበት በማስቆፈር ካስወጣ በኋላ መስከረም 30 ቀን 2017 ዓ.ም ለሟች ቤተሰብ አስክሬኗን አስረክቦ ስርዓተ ቀብሯ እንዲፈጸም ተደርጓል።
ግለሰቡን በምንይዝበት ሰዓት ላይ የተለያዩ አትክልቶች የሚበሉ ፓፓያዎች ምናምን በፌስታል ይዞ ነበረ። አብራህ የምትኖረው ወርቅነሽ ኃይሌ የታለች ስንለው ስራ ናት ያለችው የሚል መልስ ሰጠን። ይህንን በሚል ስልክ ደውልላት ስንለው ስልኳ ዝግ እንደሆነ ነገረን። ስልኳን ተቀብለን በምንደውልበትም ሰዓት ላይ ስልኳ ዝግ ነው። በመቀጠልም ደግሞ በግለሰቡ የተለያዩ የልብሶች ላይ የደም ነጠብጣቦች በማየታችን ጥርጣሬያችን እየጠነከረና እየበረታ ሄደ። በተጠርጣሪው ላይ ምርመራ በምናደርግበት ሰዓት ላይ ተጠርጣሪ ሟቿን አብረው እንደሚኖሩና እሱ ጋር ባለመግባባት ተጣልተው ቤት ውስጥ እያሉ አንገቷን ለ10 ደቂቃ ያህል በማነቅ የገደላት መሆኑን ገለጸል።
ሟችን በቅርብ የሚያውቋት ጎረቤቶችና እህት ወንድሞቿ ከሁሉም ጋር ተግባብታ የምትኖር ሰርታና ተግባብታ የምትኖርና ስራ ሰርታ ራሷንም ክፍለ ሀገር ያሉ ቤተሰቦቿንም የምታስተዳድር ጸባየ ሰናይ ሴት እንደነበረች ተገልጿል። ውድ የተንሳኤ መልቲሚዲያ ተከታታዮቻችን፣ እንደዚህ አይነት ድርጊቶች በአካባቢያችሁና በዙሪያችሁ ሲፈጸሙ ለፖሊስ ጥቆማ በማድረግ ወንጀልን እንድትከላከሉ የዕለቱ መልእክታችን ነው። ውድ የተንሳኤ መልቲሚዲያ ተከታታዮቻችን፣ የዛሬው መረጃችን እስካሁን የተከታተላችሁትን ይመስል ነበር። ቀጣይ አዳዲስና ትኩስ መረጃዎች ወደ እናንተ እንዲደርሱ ተንሳኤ መልቲሚዲያን subscribe፣ like፣ share በማድረግ ቤተሰብ እንሆን። ቸር እንሰንብት።